ገና የሰው ልጅ ሲፈጠር ለገሃነም እንደተፈጠረ የሚናገር የቁርአን ክፍል አገኘ።
ሙስሊም ያልሆኑ አካላት ሙስሊሙን ለማደናገር እንደ ጥያቄ የሚያነሱ አሉ።
ከሰዎችም ከጂኒዎችም ብዙዎችን በእርግጥ ለገሃነም ፈጠር ይላል።
ሰዎችም ጂኖችም ለጀሃነም እሳት ከሆነ የተፈጠሩት ለምንድን ነው እናንተ የምትለፉት? በቃ አላህ የፈጠራችሁ ለጀሃነም ነው። ቀኑ ደረሰም አልደረሰም ቁጭ ብላችሁ በሐዘን ያንን እጣ ፈንታችሁን ለምን አትጠብቁም አይነት ነው። ግልጽ ነው። እቺ የቃላት ሽወዳ ትባላለች። ቃሉን አንብበው ሳይሆን አምታተው ያቀረቡት ጥያቄ ነው።
ከሰዎችም ከጋኔኖችም በእርግጥ ለገሃነም ፈጠር ነው የሚለው።
ሱረቱል አዕራፍ ቁጥር 179።
እዚህ ክፍል ላይ ቀድሜ ገሃነም እንደሚገቡ አውቃለሁ የሚል ሐሳብ የለው። ወይም ደግሞ ቀድሜ ገሃነም እንዲገቡ አደርጋቸዋለሁ የሚልም ሐሳብ ብቻ አይደለም ያለው። እንደውም ተግባሩ የፈጠረበት ዓላማው ሲናገር ለገሃነም ነው የፈጠርኩት ይላል።
ወለቀድ ዘረእና ሊጀሃነም በእርግጥም ለጀሃነም ፈጠርናለና ምን አለ? አናስ ወልጂን አላለማ፣ ሰዎችና ጂኖችን አላለም። ከሲራን ሚነል ጂን ወልኢንስ ነው ያለው። ከጂኖችና ከሰዎች ብዙዎቹን ለጀሃነም ፈጠርን አለ። ይሄ ማለት መፍሁሙ ምንድነው? ከሰዎችና ከጂኒዎች ብዙዎቹ ደግሞ ለምን ተፈጥረዋል? ለጀሃነም ሳይሆን ለጀነት ተፈጥረዋል ማለት ነው። ግልጽ ነው። ምናልባት እዚህ ጋር አሁንም የቃላት ሽወዳ እንዳይጠቀሙባችሁ ብዙዎቹን ለጀሃነም ፈጥረናል ካለ ጥቂቶቹን ለምን አንልም ለጀነት፣ እነሱንስ ለምን ብዙዎች እንላለን ሲባል ብዙዎችና አብዛኞች ይለያያል። ቋንቋ ተረዱ። ቃሉ ያለው ወለቀድ ዘረእና ሊጀሃነመ ከሲረን ያለው አክሰረሁም አላለም። አክሰረሁም ቢል ኖሮ አብዛኛዎቹ እንል ነበር። አብዛኛዎቹ ለእሳት ተፈጥረዋል፣ ከዛስ ቀሊል ጥቂቶቹ ለጀነት እንል ነበር። ያለው ከሲረን ነው፣ አብዛኞቹን ሳይሆን ብዙዎችን ነው ያለው። ስለዚህ ብዙ ሰዎች የጥፋት ሰው ከሆኑ ሌሎች ብዙዎች ደግሞ ምን መሆን ይችላሉ? የጀነት መሆን ይችላሉ። ሁለት ብዙዎች የግድ ጥቂት ለመባል ሌላኛው ምን መሆን አለበት ካሉ አብዛኛው ነው እንጂ ብዙ አይደለም። አብዛኛው ከተባለ የተቀረው ምን ይባላል? ጥቂቱ ይባላል። ብዙዎች ከተባለ ግን የተቀረውንም ብዙ ለማለት የሚከለክለን ነገር የለም።
እንደውም ተግባሩ የፈጠረበት ዓላማው ሲናገር ለገሃነም ነው የፈጠርኩት ይላል።
አላህ በዚህ የቁርአን አንቀጽ ላይ ሰውንም ጂኒንም ለእሳት ፈጠርኩ ብሎ አልተናገረም። ደግሞም ለእሳት አይደለም ዓላማው። ለምን ዓላማማ እንደፈጠረ ሱረቱ ዛሪያት ቁጥር 56 ላይ በግልጽ ነግሮናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ያለው ሰዎችንም ጂኖችንም ነው ያለው። አጠቃላይ ሁሉን ማለት ነው። እኔን ሊያመልኩ እኔን በብቸኝነት ሊገዙ እንጂ ለሌላ ዓላማ አልፈጠርኳቸውም ማለት። ትልቁ የፈጠረበት ዓላማው ዒባደቱሁ ዐዘ ወጀል እሱን ማምለኩ ነው። ለዛ ነው ከመካከላችን ሰዎችን መርጦ የመረጣቸውን ነቢያትና ሩሱል አድርጎ የላከልን፣ በተለያየ ዘመንና ስፍራ ቀደምት መለኮታዊ መጽሐፍትንም የህይወት መመሪያ አድርጎ ያወረደልን ለዚህ ዓላማ ሲል ነው። ነቢያት መላካቸው መጽሐፍት መውረዳቸው ዓላማው ትክክለኛ አምልኮ ከሐሰተኛው እንዲለይ ሰው የተፈጠረበትን ዓላማ ከግብ እንዲያሳካ ነው። ስለዚህ ለዒባዳ የተፈጠርንበት ዓላማ ነው። ጀነትና ጀሃነም ደግሞ ግቡ ነው፣ ሀያው ነው። መጨረሻ ላይ ውጤቱ ግን ምንድነው ከተባለ ሰዎች ሁሉ የተፈጠሩበትን ዓላማ አውቀው በዛ ዓላማ ኑሮው ቢሆንማ ኖረው ሁሉም ሰው የት ይገባ ነበር? ጀነት ይገባ ነበር። ወይ በተቃራኒው ሰው ሁሉ ከተፈጠረለት ዓላማ ወጥቶ ጌታውን ክዶና አምጾ ከነ ኃጢአቱ ቢሞት ሁሉም ሰው የት ይገባ ነበር? እሳት ነበር የሚገባው። ነገር ግን ሰው ሁሉ ባህሪው እንደዛ አልሆነም። ከፊሉ አማኝ ነው፣ ከፊሉ ደግሞ ምንድነው? ከሃዲ ነው። ተጨባጩን ስናየው ሱረቱል ሙምተሂና ላይ መሰለኝ እንደገለጸው ሁወ الذي خلقكم فمنكم كافر ومنكم مؤمن። የፈጠረን አንድ ጌታ ነው። የአንድ ሰው የአደም ዝርያ ነን። ከእምነት አንጻር ግን ለሁለት ተከፈልን። ፈሚንኩም ካፊር ከናንተ ውስጥ ከሃዲ አለ፣ ከናንተ ውስጥ አማኝ አለ አለ። አሁን ለከሃዲዎች ምንድነው ድግሱ? ጀሃነም እሳት ነው። ለአማኞች ደግሞ ጀነት ነው። ለሁለቱም ነዋሪን አዘጋጅቷል ማለት ነው።
መፍጠር ደግሞ ድርጊት እንጂ እውቀት አይደለም። ቀድሞ ማወቅ አይደለም መፍጠር።
ድርጊት ነው። ስለዚህ ፈጠርኳቸው ይላል። ለምን? ለገሃነም።
እዚህ መልስ ያለው ምኑ ላይ ነው? ሊጀሃነመ የምትለዋ ላሚቷ ላይ ነው። እቺ ሐርፍ ወይም ላም ላሙ ታዕሊል ሳትሆን ላሙል ዓቂባ ትባላለች።